ለምን ቆየሽ? ቶሎ መጣ ነው ብለሽ
ታውቃለህ ወንድሜ ስንት ነገር አምጥቼ እንደምመጣ ታውቃለህ አይደል?
በቃ የአንቺ ወንድሜ ለኛ መጥፎ ሆነ ማለት ነው። እኔ አሁን የአንቺ ወንድሜ ከተነሳው ሁሌም ወንድሜ ወንድሜ የሚል ቃል ራሱ እየሰለቸኝ ነው በእውነት።
ወንድሜ ወንድሜ ያበዛበት።
አዎ። ዛሬም ትቸኩላለሽ?
እንዴ ታውቂያለሽ እንዴ ታዲያ?
አሁን ትንሽ እዛ አካባቢ እስኪ ዘና ዘና ብለሽ ከዛም በኋላ ትሄዳለሽ። ያላ።
ስማ፣ ሰዓቱ ስንት ሰዓት ሆነ ያለው?
ምንድን ነው አንቺ ሁሌም ሰዓት ሰዓት የምትለው?
ስንት ሰዓት ነው አሁን? እኮ ወንድሜ ይመልሳል ታውቃለህ። ከአንተ ጋር ተዝናናሁ ተጫወትኩኝ፣ በቃ ልሂድ።
ገና ምሳ እንበላለን።
እንዴ አልበላም፣ ልሂድ። እውነት።
ኧረ አይሆንም እንዴ እኔ
ላላ ልሂድ፣ እኔ ችግር የለውም በቃ ልሂድ።
በቃ እኔ አልሸኝሽም፣ ሂጂ በቃ።
እንዴ ለምን?
እንዴ ሁሌም ሰዓት ወንድምሽ ወንድምሽ ምንድን ነው እንዴ?
እንዴ አንተ አትረዳኝም እንዴ? በቃ ምን ላድርግ? እሺ።
በቃ ምሳ አብረን እንበላለን ብያለሁ። አብረን እንበላለን። የትም ቦታ አልሸኝሽም።
እንዴ አልበላ አትሸኘኝም? በቃ።
በቃ ስሚኝ።
ለምን?
በቃ ሂጂ።
በቃ እሺ፣ እራሱ እሺ በቃ።
ምንድን ነው ይቺ ልጅቷ ችግሩ? ሁሌም ወንድም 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 ትላለች።
ደስ ሲል የጨቅጫቃ ወንድም የለም። የስ ልብስ ላውልቅ አሁን የት እንዳለ የተኛበትን እንኳን አንጥፎ አይሄድም። ምን አይነት ወንድም ደግሞ እንዳለኝ እኔ ራሱ አላውቅም። በቃ ሁሉም ነገር ለእኔ ጥሎት መሄድ እንዴ የተኛበትን እንዴት አያነሳም?
እንደዛ ነው አይደለም?
እኔ ካልደወልኩ አንተ ጋር በጣም ይጨንቀኛል።
እንደዛ ነው እንዴ?
ያው።
ኧረ ይኸውልህ የፈለገ ነገርም ቢሆን ዛሬ እኔ ቤት ማምጣት አለብሽ።
እንዴ እኔ ወንድሜን ስለምፈራ አልመጣም ዛሬ።
አንቺ ሁሌም እንደፈራሽ ነው። በቃ ይኸውልህ ቆንጂዬ ታውቃለሽ፣ እኔ ከልቤ ነው አንቺ የምወደው፣ በጣም ነው አንቺ የምወደው። እሺ ዛሬ እኔ ጋር መጥተሽ አሁን ወንድሜሽ ነው ምናምን ነው ምናምን የምትል አስፈራራሽን ተይና ዛሬ ትመጣለሽ እኔ ቤት።
እስኪ ቆይ በቃ ከቻልኩኝ፣ ካልተመለሰ በቃ ለመምጣት እሞክራለሁ።
በቃ አንቺ እኔ ቤት ነው አለ፣ ብቻዬ ነው፣ ማንም ሰው የለም።
በቃ ልብሴን ቀይሬ ምናምን በቃ ለመምጣት እሞክራለሁ ቶሎ።
አሁኑ ነይ በቃ ትመጣለሽ። እሺ የኔ ቆንጆ፣ እሺ እጠብቅሻለሁ። እሺ ቻው ቻው። ወይኔ መጣች ዛሬ የኔ ቆንጆ። ወይኔ ወይኔ ወይኔ፣ ምን አይነት ልጅ ነው አገኘ? ያ ረቢ ያ አላህ። እቺ ማር ነው አገኘ እንጂ ሴት አይደለም። ማር። ቤቴን አስተካክዬ በኋላ የሱ ቤት ጥሩ አይደለም ምናምን ትላለች። ወንድ ልጅ ቅልጥፍ ዝንጥ የምል ነው ደስ የምለው። እቺ ይዤ እመጣለሁ። ያ ረቢ የኔ ወንድሞቹን እንዳይመልስ እዚህ ቤት። ይህ ቤት የኔ ቤት ነው አዎ።
አይደለ? Wow በጣም ደስ ይላል።
ይኸውልህ አሁን የኔ ቤት ነው። ከትንሽ ጊዜ በኋላ ደግሞ የአንቺ ቤት ይባላል ማለት ነው። እሺ ወንድሞቼ ዛሬ የሉም። ይኸውልህ እኔና አንቺ ስቀጣጠር ልባችን አንድ ስለሆነ እኔና የአንቺ ኔትወርክ አንድ ስለሆነ ስቃለሽ። ወንድሞቼ ዛሬ ጥርግ ብሎ የት እንደገቡ አያውቅም። የአንቺ ወንድምሽ
ወንድሜ ስራ ነው ያለው አሁን። ያው በቃ ታውቃለህ፣ ሁሌም እንትን እንደማይለኝ ታውቃለህ። አሁን እሱ ትንሽ ስራዎች ከአንተ ጋር እሄዳለሁ።
ወይ ወይ የአንቺ ወንድም ደግሞ አላህ ለምን እንዳመጣ ራሱ አይታወቅም።
እውነት ታውቂ የለ እንዴ እንዴት እንደሚያስቸግረኝ ታውቂ የለ?
በቃ የአንቺ ወንድም የእኛ ፍቅር ላይ ቦምብ ሆነ የተገኘ ወንድም። እኔ ቆንጆ ቁጭ በል።
አመሰግናለሁ። እሺ።
እንዴት ነሽ አንቺ? ይኸውልህ ቤትሽ ያምራል። ታችሁ ነው አልሽ እንዴ? አይ እንደዛ አይነት ቃል አይሆንም፣ ለእኔ አይመችም። ቤቴ በል። ይሄ ለአንቺ የተዘጋጀ ቤት እኮ ነው። እንዴት ነሽ አንቺ? ሰላም ነሽ? እንዴት ነው ትምህርቱ?
ቆንጆ ነው፣ ምንም አይልም።
ጠንከር በልና ትምህርትን።
ስንት ሰዓት ነው? ስንት ሰዓት ሆነ? በእናታችሁ ውይ፣ ደክሞ የመጣው ያው ከነሱሬን በስ ዚፔን ሁሉ አልዘጋውም።
እሺ ይኸውልህ ቆንጂዬ፣ ባለፈው የነገርኩት ነገር ታውቃለሽ አይደለ? እሱ ላይ አንዳንድ ነገር ለማማከር ነው።
አዎ እኔም እኮ አስቤበታለሁ። አዎ በቃ ምንም የቀረው ነገር የለም። በቃ አሁን ወይም እኔም እነግረዋለሁ እያልኩ እያሰብኩኝ ነው። ነግሬው በቃ እንዳልከኝ ብንጋባ ይሻላል።
አዎ እኔም እንደዛ ነው አሰብኩ። አንቺ ስለፈራሽ ነው። እኔ ራሱ ቀጥታ ማናገር ፈልጌ ነበር። የድብቅ መንገድ መቼም
አይ ቆይ እኔ መጀመሪያ እናገረውና እንትን እላለሁ። እኔ እኮ ታውቃለህ አንተ ምንም እንዲያደርግብኝ አልፈልግም። ታውቃለህ ወንድሜ በጣም ኃይለኛ ነው።
አውቃለሁ። አንቺ ስለምትፈራው በድብቅ ነገር ጥሩ አይደለም ቆንጂዬ፣ ገባሽ?
እኔ ራሱ እኮ በጣም ነው በቃ በጣም ሰልችቶኛል እየተደበኩኝ ከሱ አንተን ማግኘቴ። እኔ አንተን እሱ እኮ ምንም እንዲያደርግብኝ አልፈልግም። ታውቃለህ ወንድሜ በጣም ኃይለኛ ነው። በዛ ላይ ምንም ነገር እኔ ተደብቄ እንደምገና አንተን እኮ ማገኘት እሱን በቃ በጣም እፈራዋለሁኝ። ገብቶሃል? ለዛ ነው።
አይዋ በቃ እናስተካክላለን። በቃ አንቺም ሳትፈራ ንገር፣ ወይም እኔ ራሱ ሽማግሌ ይላካል።
ላላ ቆይ መጀመሪያ መናገር አለብኝ እኔ ግዴታ።
ይኸውልህ ቆንጂዬ፣ እስካሁን ራሱ የእኛ ትዳር ውስጥ እኔና አንቺ አግብተን አንድ ቀን አንድ ቤት እንዳይኖር ያረገኝ የአንቺ ፍራቻ ነው። ሁሌም ቆይ ቆይ እስከ መቼ ነው የምንቆዩ? ስንት ዓመት ነው እኔና አንቺ አብሮ ማውራት የጀመረው?
አዎ እሱማ እኮ አውቃለሁኝ።
ይኸው እኔና አንቺ መሀል የሆነ ሸይጣን ገብቶ እኛን እንደማይሳሰብ ትፈልጋለህ?
ቲና ቲና ቲና፣ የት ሄደች ይህች ልጅ እባክህ?
ስንት ቡና?
አራት በቃ።
አራት አይበቃኝም። አራት ስንት?
እና ስድስት።
ስድስት አይሆንም። ይኸውልህ 12 እሺ خلاص።
በቃ 12።
የት ነው የምትሄደው? የት እየሄደች ነው እቺ እህቴ? የት እየሄደች ነው? ጠዋት ተነስታ አልም ትላለች። የት ነው? እኔ ለራሴ ግራ ነው የገባኝ። በጠዋት ተነስታ የት ነው የምትሄደው? በእናትህ ነው ያለኝ። ያለ ፈጣሪ መድኃኒዓለም ወደ ውጭ የወጣውን እንደው መልስልኝ፣ እንደው ልቧን መልስልኝ።
እንዴ አንተ ገደልከኝ እኮ። እንደዚህ ነው እንዴ የሚጫወቱት?
እንዴ ባለፈው አንቺ በዱላ እንዴት እኔን እንደመታሽ ታውቃለሽ እንዴ?
እንደው ወደ ውጭ እንኳን ከወጣ ልቧን መልስ። ጠዋት ተነስታ ልም ትላለች እኔ በተኛሁበት። እንጂ ልቧን መልስልኝ።
አዲ ነው። እኔ እኮ አላተመምም። አንተ እኮ እንዴ።
ይኸውልህ የእውነት 12 ቡና ቃል የገባሽ ማለት ነው።
ወደ አንተ አልጋብዝም።
እንዴ?
እንዴ አልጋብዝም።
በእውነት ትጋብዝኛለሽ።
አልጋብዝም። እዛ ሄደን እናያለን።
ጓደኛዋ ጋር ከሄደች ትደውል እስኪ። Hello hello፣ አልማዝ ቲና መታ ነበር እንዴ? እ አልመጣችም? እሺ፣ ይቅርታ ይቅርታ።
ወይኔ ረፍዷል ሰዓቱ። ወይኔ ወንድሜ ይገለኛል። በቃ ቻው።
ኧረ ቁጭ በል እንዴ አንቺ።
ለምን መሄድ አለብኝ? ወንድሜ ይገለኛል። የት እንደው አሁን የት ሄድሽ ብለኝ የት እሄዳለሁኝ? በቃ ችግር የለውም። ሌላ ቀን እበላለሁ። በቃ ና ና በቃ ሸኘኝ እንሂድ እኔ።
ኧረ ቁጭ በል ትንሽ እንዴ።
መጥፎ ወንድ ላይ እንኳን ብትወርቅ እች ልጅ እናትና አባቴ አደራ ብለው የሄዱት እኔን ነው። እባክህ ጌታዬ የዚችን ልጅ ልብ
አንቺ በጣም ቸኮልሽ እንትን ሳትበላ።
ላድርግ ብለህ ነው?
ጥሩ አይደለም።
ወይ ግን ሽንት ቤት አለ?
አዎ ሽንት ቤት አለ።
በቃ እሺ፣
አሁን እዛው በዚህ ይኸው በዚህ ግቢና ይኸው እዛ በር ያለ ሽንት ቤት ነው። ግቢ። ቀንም እቺ ልጅቷ እኔ ጋር መጥቶ ደቂቃ ቁጭ አትልም። ውጭ ይሁን ውስጥ ይሁን ወንድሜ ወንድሜ ወንድሜ። በኋላ እቺ ልጅቷ ወንድሜ ወንድሜ እያለች ልብሱን አውልቆ መንገድ ላይ እንዳይሄድ ይህንን ብቻ ነው።
አንተ ምን እያሰብክ ነው እንደዚህ?
ምንም እያሰብኩ አይደለም። እኔ አንቺን እየጠበቅኩ ነው። እኔ
እሺ በቃ ይላል ሸኘኝ።
እሺ፣ እኔ የምልሽ ይኸውልህ ቆንጂዬ፣ ዛሬ ነገ ሳትል የወንድምሽ ጉዳይ ቶሎ ማለቅ አለበት። እስከ መቼ በፍራቻ እንደምንሆን እኔ አልፈልግም። ልቤ ፍርሃት ፍርሃት እያለች ነው።
እሺ በቃ ችግር የለውም። ትንሽ ጊዜ ታገሰኝና በቃ ለማሳመን እሞክራለሁ። እሺ።
ማነው?
እኔ።
አንቺ ልጅ የት እየሄድሽ ነው? የት ሄደሽ ነው? የት እየሄድሽ ነው? የት ሄደሽ ነው?
እኔማ የሆነ እቃ ልገዛ ላይ ሄጄ ነው።
እኔ መጣው ተኝቼ ተነስቼ ረጅም ሰዓት ተቀምጫለሁ። እዚህ ጋር የለሽም።
እኮ እቃ ልገዛ ብዬ ሄጄ እኮ ነው። እቃ ላይ ሄድኩኝ፣ ላይ ልገዛ ሄድኩና
የት አለ የገዛሽው ዕቃ?
ማለትም ውድ አደረጉብኝ። ተመልሼ መጣሁ።
ግፋ ቢል እኮ 5-6 ሰዓት ይሆናል። ይኸው ከነ ልብሴ ተኝቼ አሁን ነው የተነሳሁት እኔ ራሴ።
እኮ ይኸውልህ በቃ ሄድኩና አይቼው እኔ እኮ ስጠብቀህ ነበር በመጀመሪያ አንተ ስትቆይ እኔ ሄድኩት።
ምን ሆነሻል? ሌሊት እየተነሳሽ ትሄጃለሽ። የት ነው የምትሄጂው? አንቺ ልጅ እኔ ነግሬሻለሁ። እኔ ለራስሽ ነው ለእኔ አይደለም። የሚመለከተኝ ነገር የለም። አትውጪ ብያለሁ። ከዚህ ቤት አትውጪ። ስልክ አለ፣ ስልክ ደውዪልኝ። የምትፈልጊውን ነገር እኔ ገዝቼ እመጣለሁ። ምንድን ነው መንቀጭቀጭ? በዛ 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 በየመንደሩ መንቀጭቀጭ ምንድን ነው ጥቅሙ?
እኮ ላይ ነበር እኮ ሄድኩት።
እንዲህ ምንድን ነው የምታየው? ደውዪልኝ ለእኔ። መኪና አለን፣ እኔ ገዝቼ እመጣለሁ። ምን ያንቀሸቅሻል?
እሺ በቃ።
ስሚ፣ እሺ እሺ፣ መሸወዱን ተይው። እኔ ስሜ እንዲጠፋ አልፈልግም። የገሌ እህት እንደዚህ ሆነች፣ የገሌ እህት ከእንትና ጋር ተገናኘች እንድባል አልፈልግም። እንዴ እሺ እሺ የምትይውን ተይው።
እሺ በቃ።
ነግሬሻለሁ። እኔ እንዴ አንቺ አህያ ነሽ እንዴ? ዱላ ምን ይሰራልሻል? ንግግር እኮ በቂ ነው። አንድ ንግግር በቂ ነው። ደውዪ፣ አማርኛ ነው። ስልክ አለኝ፣ ደውዪ፣ የምትፈልጊውን ነገር አመጣለሁ።
እሺ።
እንዴ ሁለ ጊዜ እሺ አይጠቅምም።
እኔ ከአሁን በኋላ እንደዚህ አይነት ነገር ላይ እንዳላገኝሽ እሺ ምናምን ምናምን ነገር ብለሽ ድጋሚ ስትወጪ እንዳላገኝሽ እኔ እነግርሻለሁ። የምትፈልጊ ከሆነ ስልኬ ላይ ደውዪ። ትምህርት ቤት ስትሄጂ መኪና አለ፣ እኔ አደርስሻለሁ። ሌላ ምንድን ነው? የት ነው? ጠዋት ተነስቶ ልክ ከዛ በኋላ የት ሄደሽ ነው? ገበያ ልሄድ ስል ከዛ በኋላ የምታወሪው ራሱ አይታወቅም። ጠዋት ተነስተሽ ልም ነው ስትመጪ ግፋ ቢል 3 ሰዓት 4 ሰዓት ቆይተሽ ነው የምትመጪው። የት ሄደሽ ነው ምናምን ነገር ስልሽ ገዛ ነበረ አጣሁኝ። አያስኬድም። 6 ሰዓትም ይደርሳል። ወጥተሽ 3 ሰዓት ትቆይና ደርሰሽ ስትመጪ የት ሄደሽ ነው? ልገዛ ነበረ ከዛ በኋላ ተመለሰ። ምኑ ነው የሚመለሰው? እንዲህ እንዴት ነው የተመለከትሽኝ? እኔ ለእኔ አይደለም ለራስሽ ነው። ጥሩ አይደለም። ይኸውልሽ ከኔ ፍቃድ ውጪ ቲና፣ እኔ ልንገርሽ 40 ጊዜ አልደግመውም። አንቺ ታፈጫለሽ እኮ ከነጨራሹ ታፈጫለሽ እንዴ። ይኸውልሽ እስተካከላለሁ የምትይ ከሆነ በአፍ ተስተካከይ፣ አልስተካከልም የምትይ ከሆነ በዱላ ቀጥ አድርጌ አስተካክልሻለሁ። እስክታገቢ ድረስ ስርዓት ይዘሽ በክብር አግብተሽ የእናትና የአባቴ አደራ ስላለብኝ ስርዓት ባለው ሁኔታ አግብተሽ ከዚህ ቤት መውጣት ነው ያለብሽ። የት ሄደሽ ነበር? የት ሄደሽ ነበር? ገዛ ነበረ። ከዛ በኋላ ተደገመ። እንደዚህ አይነት ነገር አይሰራም። ዛሬ የመጨረሻ ቀን ነው የምነግርሽ ቲና፣ የምነግርሽ የመጨረሻ ቀን ነው። አለቀ።
እሺ። የት ነህ? ካፌ? አዎ በቃ መጣሁ መጣሁ። አሁን እየመጣሁኝ ነው። ወንድምም የለም። በቃ እየመጣሁኝ ነው። ታች ነው ያለው ወይስ ላይ? ታች። በቃ መጣሁ መጣሁ።
አንተ ምን ትሰራለህ ከእሷ ጋር?
ከየት መጣህ?
እ? ሁለተኛ እዚች ላይ ብትደርስ አንገትን
እንዴ?
ያላ ቶሎ በይ። ቁጭ በይ።
እኔ ቁጭ አልኩም።
ቅድም ስታወሪ እየሰማሁሽ ነው። እኔ በስነ ስርዓቱ ማለት ነው ከኋላሽ ነበርኩኝ። ስርዓት ባለው ሁኔታ ስታወሪ እየሰማሁሽ ነው። ተከታትዬሽ ነው የመጣሁት። አንቺ ተደፍረሽ እኔንም አታስደፍርኝ። አንቺ ስልክሽን
ቆይ ምን
አንቺው ስልክሽን። ይሄንን ስልክ አታገኝም። ከአሁን በኋላ ከዚህ ቤት እወጣለሁ ብለሽ
እንዴ
ወሬ አልፈልግም።
እንዴ ምን ማለት
ተናግሬያለሁ። ከአንዴም 30 ጊዜ ተናግሬያለሁ። እንዳትወጪ እንዳትወጪ ብያለሁ። አንቺ እግሬ ወጣ ባለች ቁጥር ወጥተሽ ትገናኛለሽ። ወጣ ባለች ከሰው ጋር ልታጋድይ ነው እንዴ? እኔ ከአሁን በኋላ እግርሽ ከዚህ ቢነቃነቅ እጄን ችግር ውስጥ እንዳከችው ያለው እጄን እስር ቤት እንዳታስገቢ። ለሶስተኛ ጊዜ ነው የምነግርሽ።
ዝግ ነው ስልኩ። ለምንድን ነው ዘጋች?
ያ ራሚ፣ እኔ በጣም በቃ ማንን ላማክር?
ወይኔ ዝግ ዝግ ይላል ስልኩ።
ግራ ገባኝ።
ምንድን ነው ይሄ ሁሉ ችግር?
ልጅቷ ጠዋት ተነስቼ ወጣ ስል ተነስታ በቃ ውልቅ ብላ ወደዛ ነው።
እንዲሁም የፈለገ ነገር ይሁን የእነሱ ቤት ሄዳለሁ እንጂ እንደዛ አልተወም።
የት ነሽ ስላት ወደዛ ነው። የት ነሽ ስላት ሱቅ ነው። የት ነሽ ስላት ሱፐር ፓስታ ልገዛ ነው።
ግን እኮ ሴቶች ራሳቸውን የቻለ ህይወት አላቸው። ምን አይተህ ነው አንተ?
ምን ነካ አንተ? ከአመት እስከ አመት ልክ እኔ ተኝቼ ተነስታ ነው የምትወጣው። እኔ ከነ ልብሴ ተኝቼ አንድ ቀን ተነስታ ወጣች፣ እየሮጠች ሄደች። የት ነች ብፈልግ አጣኋት። አሁን ዛሬ ስልክ ስታወራ ከኋላዋ ነበር ሄዳ ከአንድ ወመኔ ጋር።
እውነት የምትወደው የሚዋደዱ ፍቅረኛ ካላት እኮ አንተ ምንም ልታደርግ አትችልም። ለምን ሴቶች ራሳቸውን የቻለ system ስላላቸው አንተ መካከላቸው ብትገባ ምንም የምታመጣው ነገር የለም ይመስለኛል። እንዳውም ብታግዛት ጥሩ ይመስለኛል። ለምን እኮ ሴት ልጅ ናት። ሴት ልጅ እንደዚህ አይደለች። ሴት ልጅ እኮ የኛ አይደለች፣ የሰው ናት። አታውቂም?
ምን ብዬ ነው የማግዛት? ቆይ እስኪ
ባትጫናት ይሻላል እልሃለሁ። ለምን ሴት ልጅ ናት። ሴት ልጅ የሰው ናት ማለት አልሰማህም አንተ? እህትህን ከመጫን የምትወደው ሰው ካላት ብድራት ይሻላል።
በወግ በማዕረግ ቢሆን አይሻሻላል እኮ።
ማን ነው እንደዚህ በሩን የሚያንኳኳ? በሩ እንዴ? ቆይ ቆይ፣ እኔ ከፍታለሁ። ቆይ እኔ ከፍታለሁ። ቆይ። ኧረ ምን ሰው በር እንደዚህ አይመታም። ጀለስካ እንዴት ነሽ?
አይደለም የሰው በር ገና ሰውን ራሱን መታ። የት አለ ያ ልጅ?
ሰላም በል፣ ሰላም በል፣ ሰላም በል። እንዴት ነሽ?
ሰላም ነሽ?
ሰላም ነሽ?
ኧረ በእናትህ ቀጥቶና ልጅቷን አውጡ እንዴ! እኔ እሷን ወድጄ ሊሞት ነው እዚህ ዓለም ላይ ማሞት ወይም ራሴን ገላለሁ ወይም ልጅቷን ወይም ወንድሙን ገላለሁ።
አንተ ነህ ፍቅረኛ?
አዎ እኔ ነው። አሁን አውጡ ወይም እዚህ ሞታለሁ እንጂ ከዚህ ቤት ንቅንቅ አይልም።
እሺ ና።
አሁን አልገባም። በቃ እዚህ ሞታለሁ። ይኸውልህ ጩቤ አለ። ይኸውልህ ወይም ልጅቷን ገላለሁ ወይም ራሴን ገላለሁ።
ና እሺ።
እንደዛ ወድጄ እየወደድ ማኖር አልችልም።
ብትገባ ይሻላል። ና ና ግባ። ና ግባ።
አልገባም። አውጡ ልጅቷን ወይም እዚህ ቤት ሰውን እንትን አደርጋለሁ እንጂ።
ና ግባ። ና በእናትህ ግባ ግባ።
ይኸውልህ እዚህ ቤት ውስጥ ረብሻ ከፈለጋችሁ ሰውን ገድሌ ነው የማመጣው።
ቁጭ በል በእናትህ። ለማንኛውም ና ቁጭ በል። ና ቁጭ በል። ክራሽ እንደዚህ አይሆንም። ምን መሰለህ፣ شوف አሁን ይሄ ልጅ ለአንተ ቤት እንግዳ ነው። እንግዳ ሆኖ እንዴት ይሄ ትንሽ ያለኝ በል በእናትህ።
ይኸውልህ እኔ የምትመጣው ሚታን ና ና ምታኝ፣ ወዳታለሁ ወዳታለሁ። የምትመጣ ነገር ካለ አምጣ። ይኸውልህ እዚህ ቤት ውስጥ ነው ህይወቴን አጠፋለሁ ወይም ልጅቷን ወይም አንተ
አለ ህይወቴን አጠፋለሁ
እንጂ የፈለጋችሁ ነገር አምጡ። እንደፈለጋችሁን አድርጉልኝ እንጂ ወድጃለሁ ወድጃለሁ፣ በቃ አልወጣም ከዚህ ቤት። ከፈለጋችሁ ግደሉኝ።
አይተሃል አፍራሽ ፍቅር ያሸንፋል። አሸነፈህ ማለት ነው። ገና ቁጭ በል ቁጭ በል ቁጭ በል።
እሺ።
ቲና።
አቤት።
ነይ ነይ።
እሺ።
እኔ ይኸውላችሁ እኔ ከሰው ውጭ አይደለም ሰው ነኝ። ከአቅሜ በላይ ስለሆነ አንተም ሽማግሌ ላክና ማግባት ካለብህ አግባት።
ለዚህ ነው እኮ የምለው ፍቅር ያሸንፋል።
እኔ ያው በጓደኛዬ ተገዝቻለሁ።
ስለዚህ አሁን እሺ ብለሃል ማለት ነው። እንኳን ደስ አለህ ጓደኛዬ፣ እንኳን ደስ አለህ።